ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። የእይታ ሰዓታችን ላይ እንገኛለን። በዚህ ፕሮግራማችን የተለያዩ ቪዲዮዎችን ወደ እናንተ እናደርስና ቪዲዮቹን ደግሞ ተንተርሰን አንዳንድ ሀሳቦችን፣ አንዳንድ እይታዎቻችንን እናጋራችኋለን። ዛሬም ያንኑ ነው የምናደርገው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስትቆዩ ሀሳብ አስተያየቶቻችሁን እየሰጣችሁን ቢሆን እንመርጣለን። የእናንተ ሀሳብና አስተያየት ለእኛ ለፕሮግራማችን ግብአት ይሆነናል። እሱን ማድረጋችሁን አትዘንጉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቻናላችንን share፣ like፣ subscribe ማድረጋችሁንም አትዘንጉ። በቀጥታ ወደ ፕሮግራማችን እናልፋለን። ዛሬው ፕሮግራማችን በአብዛኛው ትኩረት የሚያደርገው የፋኖ እንቅስቃሴ ላይ ነው። ፋኖ አሁን ያለበት ሁኔታ እንዴት ያለ ነው? በምን ሁኔታ ላይ ነው ያለው? አመራሮቹ የሚሉት ነገር እና መሬት ላይ ያለው ነገር እንዴት ነው የሚታየው? የሚሉትን ጉዳዮች ለማየት ለማነሳሳት እንሞክራለን። ከዛ ባለፈ አንዳንድ አካባቢዎች እየታዩ ያሉ የህዝብ ድምፆች እየተሰሙ ያሉ ደግሞ አሉ። እነሱን አንስተን ደግሞ የምናነሳሳቸው ጉዳዮች ይኖራሉ። ባለፈው ሳምንት አካባቢ 37 የሚሆኑ ሰዎች ደጋዳሞት አካባቢ እርምጃ ተወስዶባቸዋል በፋኖ በሚል አንድ መረጃ ሲዘዋወር ነበረ። ይህንን አስመልክቶ የተያዙ አቋሞችስ ምንድን ነው የሚመስሉት? እስከ መቼ ድረስ ነው ሟቾቹን የዘነጋ አቋም የምንይዘው የሚሉትን ጉዳዮች ለመዳሰስ እንሞክራለን። በአብዛኛው የፕሮግራማችን ትኩረት የሚሆነው ይሄ ነው። ባለፈው ሳምንት ደግሞ እንዲሁ የደጋዳሞት አካባቢ 37 ያህል ሰዎች በፋኖ እርምጃ ተወስዶባቸዋል የሚሉ መረጃዎች ይሰራጩ ነበረ። እነዚህን አስመልክቶ የሚያዙ አቋሞች ደግሞ በጣም አስፈሪ በሆነ መልኩ ሟቾችን የረሱ እየሆኑ ይስተዋላል እና እንዴት አይነት አቋም ነው ልንይዝ የሚገባው የሚሉትን ጉዳዮች ለማነሳሳት እንሞክራለን። የዛሬ ፕሮግራማችን ከሞላ ጎደል በእነዚህ ጉዳዮች ላይ የሚያጠነጥን ነው የሚሆነው። ፕሮግራሙን አዘጋጅቼ የማቀርብላችሁ አማሃ ደገፋ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የመጀመሪያ ጉዳዮቻችንን ለማነሳሳት ይረዳን ዘንድ ኤርሚያስ ለገሰ በአንድ ፕሮግራም ላይ የተናገራቸውን ነገሮች እናሰማችኋለን። ቪዲዮን እንጋብዛችኋለን። እነዚህ ኤርሚያስ ያነሳቸው ነገሮች የተለያየ ቦታ እንድንረግጥ፣ አንዳንድ ጉዳዮችን እንድንዳስስ ይረዱናል። እስኪ የኤርሚያስን ቪዲዮ ተከታትለን እንመለሳለን።
ምን መሰለህ ኃይሌ፣ የፋኖ አመራር ጠበቃ አስረስን ስሰማው ነበረ እና ሚዲያ ላይ ቀርቦ በጣም ጠንካራ ሁኔታ ላይ እንዳሉ፣ even ከዚህ ከሴሪያ ጋር አንስቶ እኛ የተለየ ነው የፖለቲካ፣ ቃል በቃል መናገር እችላለሁ እሱ ያለውን፣ ከአሳድ ተቃዋሚ ታጣቂዎች እኛ የምንለየው እነሱ የተከፋፈሉ ናቸው፣ ideologically ም ሌሎች actor ኦች አሉበት። በእኛ በኩል ግን strategically አንድ ነን፣ አላማችን አንድ ነው፣ በትግል ስልት አንድ ነን፣ ከነሱ የተሻለ እድል አለን፣ በሃይማኖት አልተከፋፈልንም፣ በብሔር አልተከፋፈልንም፣ መሰረታዊ ልዩነት የለንም። ስለዚህ we are in good faith የሚል ነገር ነው የሰማሁት። At same time ደግሞ ያቀረብነውን ጥሪ ህዝቡ ተቀብሎ ይኸው መኪና አሁን በተለይ ጎጃም ላይ መኪናም እየሄደ አይደለም የሚል ነገርም እያነሱ ነው። ስለዚህ ህዝባችን የእኛን ጥሪ ተቀብሏል አይነት ነገር ነው የሚያቀርቡት። እኔ በእርግጥ መኪና መለኪያ ነው ወይ መኪና ማቆም የሚለውን በደንብ መነጋገር ያስፈልጋል። 10 20 ሰውም ሆነስ መኪና ማስቆም አትችልም ወይ? ትልቁ point እንደውም testing point የሚሆነው በእርግጥም ሰው ስራ ባይገባ ኖሮ፣ ቤቱ ቢቀመጥ ኖሮ፣ አሁን አንዴ ጎንደር መንገድ ላይ የሰማሁት የዚህ የስራ ማቆም የመኪና ማቆም አድርጎ አንዱ ባለ ታክሲ ሲነዳ ግንባሩን ነው ያሉት። ከዛ በኋላ ደነገጡ። ስለዚህ አስገድዶ የማስቆም ነገር ነው የተካሄደው። ሁለተኛ ሰው ወደ ስራው ገብቷል። አሁን ከተማ ላይ የታየው ወደ ስራው ገብቶ የሚመለስበት ነው። ሰው ማህበረሰባዊ በፍላጎት የመጣ ነገር አይደለም ማለት ነው። ህብረተሰቡ ፈልጎ ደግፋችኋለሁ ቤቴ ልቀመጥ ብሎ አልተቀመጠም፣ ወደ ህይወቱ ነው የሄደው። እና እንደዚህ በሆነበት ግን እነሱ ሚዲያዎቹን አይተህ ከሆነ እነሱን እንትን የሚሉት ስራ መኪና እንደተጓጎለ እንደቆመ ጥንካሬ ላይ እንዳሉ ስለቀረበ reality ው የቱ ነው የሚለውን ነገር ማየት ያስፈልጋል ብዬ ስለማምን ነው። ይሄ አንዱ ነው። ሁለተኛ ችግራቸውንም admit አላደረጉም። አሁን እዚህ ጋር ቅድም ያነሳነው ግለሰብ ጋዜጠኛ ፋሲል ቅድም እንዳልከው ጉራንጉሩን ሄዶ የሚያረጋግጥ ልጅ ነው። Okay፣ ጉራንጉሩን ሄዶ የሚያረጋግጥ ልጅ ዛሬ ግን መጥቶ እርግጥ ከፈጸመ፣ እርግጥ ከሆነ፣ እንዲህ ከሆነ ነው የሚለው። አንደኛ ቅድም እንዳነሳሁት ከወንጀሉ ንጹህ ነኝ ነው፣ ወንጀል ውስጥ የለሁበትም። የድላችሁና የእንትናችሁ ከመረቁና ከስጋው እንዳልከው ማለት ነው። እሱ እኮ ከስጋው የለሁበት ነው ያለው፣ ከመረቁ ንጹህ ነኝ ነው፣ ከወንጀሉ የለሁበትም ነው።
ስለዚህ በዚህ መልኩ ያለው orientation ነው የምትመለከተው እና really weakness ኣቸው የሚቀበሉበት ነው ወይ ፋኖቹ? ስለዚህ ወደ ድርድር እንምጣ ብለው የሚቀበሉበት ነው ወይ? ተራ ያልሆነ ነገር እየተናገርን እንዳይሆን እና አንተ የምትለው ነገር ይገባኛል። ከጥንካሬ መወለድ አለበት ድርድር። ይሄ time ላይ መንግስት ማቅረብ አለበት ድርድር። እኔም እስማማለሁ ሙሉ ለሙሉ፣ ሁሌም ጥያቄያችን ነው። ግን አልመሰለኝም። Strong position ላይ ነው ያለነው። ትንሽ ነክተውን ብትሄድ even ጎንደር ላይ ያለን አቅም ራሱ ተጠናክሯል። ተበታትነን የነበረው ወደ አንድ መተናል የሚል ከመግለጫ ሁሉ እየሰጡ ነው። ወደ አንድ መተናል የሚል የጎንደርን፣ ቀጥሎ ደግሞ ወደ ሸዋው እየሄድን ነው የሚል ስለሆነ እነዚህ ሰዎች በደካማነት እየተቀበሉት አይደለም።
እንግዲህ ውድ ተመልካቾቼ እንደሰማችሁት ነው። አንዳንድ በርካታ፣ አንዳንድ ሳይሆን በርካታ ነገሮችን ነካክቷል ኤርሚያስ ለገሰ። ከዚህ ንግግር ውስጥ እንደው እያወጣን አንዳንድ ጉዳዮች ላይ መነጋገር ያለብን ይመስለኛል። የመጀመሪያው ጉዳይ ፋኖ በምን ሁኔታ ላይ ነው ያለው የሚለውን ነገር ለመዳሰስ የሚመቸን ነገር አለ። አስረስ ማረ ዳምጤን ጠቅሶ ኤርሚያስ ለገሰ ፋኖ በጥሩ ሁኔታ ላይ ነው ያለው ብሎ የሚያምነው አስረስ ነው፣ ኤርሚያስ አይደለም። ስለዚህ ፋኖ ጥሩ ሁኔታ ላይ ነኝ ብሎ ያምናል። At least የጎጃም ፋኖ በጥሩ ሁኔታ ላይ ናቸው ወይ አሁን ፋኖች የሚለውን ጥያቄ really ማየት ያስፈልጋል። ምንድን ነው መለኪያው? ምንድን ነው ጥሩ ሁኔታ ላይ ነን ለማለት መለኪያው ምንድን ነው? የጦር አቅማቸው ነው? የገንዘብ አቅማቸው ነው? የህዝብ ድጋፍ ነው? ዓለም አቀፍ የዲፕሎማሲ ግንኙነት ነው? ምንድን ነው? አሁን ፋኖ ጥሩ ላይ ነው ለማለት መጀመሪያ ሲጀመር መለኪያቸው ምንድን ነው? የሆነ ሰው ከመሬት ተነስቶ ጥሩ ነኝ አይልም መቼም። የሚያነጻጽረው ነገር ይኖራል። አሁን እንደሚታወቀው ፋኖ ራሱን የሚያነጻጽረው ከመከላከያው ጋር ነው። ምክንያቱም እየተዋጋ ያለው so ጥሩ ነኝ ሲል ከመከላከያ በላይ ነኝ እያለ ነው አይደለም? By default እንደዛ ነው ልንረዳ የምንችለው። ከመከላከያ በላይ የሆነው ፋኖ በምንድን ነው? በመሳሪያ ነው? በሰው ሀብት ምንድን ነው? በተዋጊ ብዛት ነው? በርካታ ቦታዎችን በመቆጣጠር ነው? የውጊያ የበላይነትን በመውሰድ ነው? በምንድን ነው? በርካታ የማረካቸው ታንኮች፣ መሳሪያዎች አሉት። ምንድን ነው የበላይ ነኝ ሲል፣ ጥሩ ሁኔታ ላይ ነኝ፣ በጥሩ ሁኔታ ላይ እገኛለሁ ሲል ፋኖ ምን ማለት ነው? ይሄ መዘርዘር አለበት። አሁን ብዙ ጊዜ እንሰማለን ፋኖ እንዲህ አድርጎ፣ ፋኖ በዚህ ገብቶ፣ ፋኖ በዚህ ወጥቶ፣ ይህን ያህል መከላከያ ማርኮ፣ ይህንን ያህል ጥይት ማርኮ የሚሉ ሰበር ዜናዎች በሚመስል መልኩ እንሰማለን። በነገራችን ላይ በቅርቡ በእኛም ሚዲያ ሽፋን የሰጠነው አንድ የአሳየ ደርቤ ንግግር ነበረ። አሳየ ደርቤ የነ ሀብታሙ አያሌውን ጉዳይ ሲያነሳ በመሀል የተናገረው ነገር ነበረ። ፕሮፓጋንዳን እደግፋለሁ፣ ትግልን ለመደገፍ፣ ለማነሳሳት፣ ትግልን ለመቀጠል ሁልጊዜ እውነት አውርቶ አይቻልም። ስለዚህ እንደውም የኤርሚያስ ለገሰንና የሀብታሙን ጉዳይ አንስቶ ከዲያቆን ዳንኤል ክብረት ማስታወሻ ላይ ያገኘ ነው እያሉ ያወሩ ነበረ። እሱ ውሸት ነው፣ ግን ውሸትም ቢሆን መሆን አለበት፣ መደረግ አለበት የአይነት ነገር ሲል ነው የሰማ ነው። የተከታተላችሁ ታውቁታላችሁ እንዴት እንዳለ። ስለዚህ አሁንስ ጥሩ ሁኔታ ላይ ነኝ ሲል ፋኖ እንመነው ወይ? የፕሮፓጋንዳ ስራ እየሰራ ላለመሆኑ ምን ማረጋገጫ አለን? እንዲህ ማረኩኝ፣ እንዲህ ገደልኩኝ፣ እንዲህ ቦታ ተቆጣጠርኩኝ ሲል ምን ማረጋገጫ አለን? አሁን ባለፈው ሳምንት ብር ሸለቆን ተቆጣጠርን የሚል ሰበር መረጃ ተባልና ፋኖን በሚደግፉ ሚዲያዎች በሙሉ ተጥለቀለቀ። ከዛ በማግስቱ አስረስ ማረ ዳምጤ አንድ ሚዲያ ላይ ቀርቦ ብር ሸለቆን ሙሉ ለሙሉ ተቆጣጥረናል በሚባል ደረጃ አይደለም የሚል መረጃ ሰጠ። ከዛ መከላከያ ወጥቶ ብር ሸለቆን ለማጥቃት ለመረበሽ የሞከሩ ነበሩ፣ እነዚህ እንደመሰስኩኝ ብሎ ደግሞ እሱም በራሱ መንገድ መግለጫ ሰጠ። አሁን ብር ሸለቆ የሆነ ነገር ሆኗል፣ ተፈጥሯል። ለዛም ነው ከሁለቱም ወገን መግለጫ የወጣው። ሙሉ በሙሉ ተቆጣጠርን ተብሎ በሰበር ዜና ደረጃ ሀገሪቱን ያጥለቀለቁበት ጉዳይ ግን ውሸት ለመሆኑ ማስረጃችን አስረስ ማረ ዳምጤ ነው። ምክንያቱም በማግስቱ ወጥቶ እሱ ሙሉ በሙሉ ተቆጣጠርን በሚባል ደረጃ አይደለም የሚል ቃለ ምልልስ ሰጠ። In fact ብር ሸለቆ ማለት ውስጡ 32 ኪሎ ሜትር የውስጥ ለውስጥ መንገድ ያለው ቦታ ነው። በሆነ በር ገብተህ የምትቆጣጠረው አይደለም። በጣም ሰፊ ቦታ ነው። በጣም ሰፊ ቦታ ነው እና ደግሞ አጋጣሚውን ተጠቅሞ መንግስትን ፕሮፓጋንዳ ይሰራል እና ምልምል ወታደሮችን ከዛ በኋላ የገቡ ምንድን ነው ለመሰልጠን የገቡ ምልምል ወታደሮችን ምናምን አሳየበት እና ምንም አላመጣችሁም የሚል መልእክትም እኮ እየነገረ ነው እግረ መንገዱን።
ይህንን ለምን አነሳው? ፕሮፓጋንዳ ይሰራል። ስለዚህ አሁን ፋኖ ጥሩ ሁኔታ ላይ ነኝ ሲል really ጥሩ ሁኔታ ላይ ነው ወይ የሚል ጥያቄ እናነሳለን። ዜናዎቹን ስናይ ፕሮፓጋንዳ እየሰራ ላለመሆኑ ጥያቄ ማንሳት ያስፈልጋል። ማስረጃችን የራሳቸው ፋኖ ደጋፊዎች ናቸው። አሳዬ ደርቤን አነሳን። ከዲያቆን ዳንኤል ክብረት ማስታወሻ ላይ እያሉ ኤርሚያስ ለገሰና ሀብታሙ አያሌው ይነግሩን የነበረው ውሸት ነው አለ። አሁን ያንን ውሸት እደግፋለሁ ብሎ ደግሞ አስደገፈ፣ አስረግጦ ተናገረ። ምክንያቱም እንዲህ አይነት ትግሎችን በእንደዚህ አይነት ፕሮፓጋንዳ ስሪት ነው ማጋጋል የምንችለው፣ እውነት ብቻ ተናግረን አንችለውም የሚል። አንዳንድ ፋኖች በነገራችን ላይ መሬት ላይ ያለውን ውጊያ የሚዋጉት ፋኖች ተባራሪ ድምፅ ሰምታችሁ ከሆነ የሌለ ነገር እያወራችሁብን እያሉ ውጭ ያሉትን ሚዲያዎች ይወቅሳሉ። የሌለ ነገር እያወራችሁብን፣ ሰበር ዜና እየሰራችሁብን እያሉ ውጭ ያሉትን ይወቅሳሉ። ስለዚህ ፋኖ ጥሩ ሁኔታ ላይ ነኝ ሲል ንጽጽሩ ከመከላከያ ጋር ነው። ስለዚህ ከመከላከያ የተሻልኩ ነኝ እያለ ነው። In fact የተሻለ ነው ወይ የሚለውን ነገር መመርመር ያስፈልጋል። መከላከያ ማለት ድሮን ይዞ የሚዋጋ ነው። መከላከያ ማለት የውጊያ የጦር አውሮፕላኖችን ይዞ የሚዋጋ ነው። አስፈላጊ ሆኖ ሲገኝ ታንክ መጠቀም የሚያስችል አቅም ያለው ነው። በጣም በርካታ የሰው ኃይል ቁጥር ያለው ነው። እንደ ፋኖ ተያዝኩ አልተያዝኩ እያለ አይደለም የሚያሰለጥነው ወጣቶች። በፈለገበት ሰዓት በፈለገው መጠን ማሰልጠን ይችላል። እያየን ነው። አፈሳም በሉት ወዶ ገብም በሏቸው እዛው ብር ሸለቆም ጭምር እያሰለጠነ ነው ያለው። ስለዚህ በሰው ኃይል ፋኖ ከመከላከያ ሊበልጥ ጥሩ ሁኔታ ላይ ሊሆን አይችልም። በመሳሪያ አቅምም እንዲሁ፣ የተለያዩ ቴክኖሎጂዎችን በመጠቀምም እንዲሁ። ስለዚህ ጥሩ ሁኔታ ላይ ነኝ ሲል ፋኖ ራሱን በምን ገምግሞ ነው? መለኪያው ምንድን ነው የጥሩ የሚል ነገር ማንሳት ያስፈልጋል። ስለዚህ ምናልባት ፕሮፓጋንዳ እየተሰራ ሊሆን ይችላል የሚል ነገር ማንሳት ያስፈልጋል። አሁን ይሄ ሲባል ሌሎች ተከራካሪዎች የሚያነሷቸው ጉዳዮች ደግሞ ሊኖሩ ይችላሉ። ታዲያ ጥሩ ካልሆነ ፋኖ እስካሁን ምን አቆየው የሚል ተገቢ ጥያቄ ያነሳሉ። እስካሁን ምን አቆየው? መከላከያ በራሱ ይህንን ጉዳይ ባጠረ ጊዜ አጠናቀቃለሁ ብሎ የጀመረው ጉዳይ እንደሆነ ይታወቃል። ይኸው 2 ዓመት ሊሆን ፈራ ተባ እያለ ነው ጊዜው። ከትግራዩ ጦርነት እኮ ምንም አልተለየም በቆየበት ጊዜ። ስለዚህ እስካሁን ቢቆይ፣ እስካሁን የመከላከያን ክንድ ተቋቁሞ መቆየት ከቻለ በእርግጥም ጥሩ ሁኔታ ላይ ነው ማለት ነው ፋኖ የሚል ጥያቄ ሊነሳ ይችላል። ይሄም የራሱ የሆነ ግድፈት ምንድን ነው ያተያይ ጥበት ያለው ይመስለኛል። ምክንያቱም ፋኖ በየትኛውም አውደ ውጊያ፣ አውደ ግንባር ላይ ፊት ለፊት conventional war ሲያደርግ ታይቶ አያውቅም። ህዝብ ውስጥ ይደበቃል። ከዛ የ guerrilla fighters አይነት ውጊያ ነው የሚያደርገው። Conventional war ደፍሮ አይገጥምም። ለምን እኔ የልብ ችግር ነው አልልም። ብዙዎቹ ደፋር ነን የሚሉ ናቸው። ያንን ለማድረግ ችግር ያለባቸው አይመስለኝም። ነገር ግን ወጥቶ ለመዋጋት የመሳሪያ አቅም፣ በነገራችን ላይ እየሰራን ነው፣ መሳሪያ እያመረትን ነው በሚሉት እዛ ጫካ ውስጥ በሚያሳዩቸው የሆኑ ነገሮች የሚቻል አይደለም ጦርነቱ። ምክንያቱም አሁን ያለንበት ጊዜ በጣም technological የሆኑ የጦር መሳሪያዎች ያሉበት ጊዜ ነው። ስለዚህ ዝም ብለህ ቀጣጥለህ በሄደህ ባመጣኸው እና ለሙከራ እንኳን ባልሆነ መሳሪያ የምታሸንፈው ጦርነት አይደለም እየገጠምክ ያለው በነገራችን ላይ። ስለዚህ ብቁ የሆነ መንግስትን ለመከላከል የሚያስችል መሳሪያ ስለሌላቸው ፊት ለፊት ወጥቶ የሚጋጠሙ አይደሉም። ምክንያት ከተባለ በጣም simple example፣ መንግስት ድሮን አለው። ስለዚህ መንግስትን እዋጋዋለሁ፣ ፊት ለፊት እዋጋዋለሁ ብለህ ሄደህ ሜዳ ላይ ብትሰጣ በአንድ የ drone flight ሊጨርስህ ይችላል ማለት ነው። ሜዳ ላይ ተሰብስበህ ካገኘ፣ target ሆነህ ካገኘህ፣ በቢሮ ቁጭ ብሎ በሚቆጣጠረው ቁልፍ ሰው አልባ በሆነ አውሮፕላን ጦርነቱን ሊጨርስ ይችላል። ያ እንደሚሆን ስለሚያውቁ conventional war አይገጥሙም ከመንግስት ጋር። ስለዚህ የሚደበቁበት ቦታ አላቸው። የሆነ ዋሻ ውስጥ ሊሆኑ ይችላሉ። እንዲህ አይነት ጦርነቶች ደግሞ ጊዜ ይወስዳሉ፣ ይፈጃሉ ጊዜ። የትግራዩን ጦርነት ታስታውሳላችሁ። መቀሌ ለመድረስ የወሰደበት ጊዜ መንግስት በጣም አጭር ነበረ። ከመቀሌ በኋላ ያለው ጦርነት ግን ተራዝሞ ተራዝሞ ዓመታት ፈጀ። ምክንያቱም ከመቀሌ ሲወጡ የህወሓት ሰዎች የገቡት guerrilla fighting ውስጥ ነው። መደበቅ፣ የሆነ በቃ የሆነ ነገር ውስጥ ተደብቆ ፊት ለፊት ከመዋጋት ይልቅ የደፈጣ ውጊያ ማድረግ፣ እንደዚህ ያሉ ነገሮች። ስለዚህ እነዚህ ደግሞ ተከታትለህ መልክዓ ምድሩን በደንብ አውቀህ፣ አንዳንዶቹ ከመከላከያ ወታደሮች በላይ መልክዓ ምድሩን ሊያውቁት ይችላሉ። ስለዚህ በዛ ደረጃ ከነሱ ጋር ውስጥ ለውስጥ ገብተህ ልትዋጋ ላትችል ትችላለህ። ይሄ ጊዜውን ሊያረዝመው ይችላል እንጂ በፋኖ ብቃት መከላከያን ተቋቁሞ እዚህ ደረሰ ብዬ ለማለት እቸገራለሁ። ሁለተኛ ህዝብ ውስጥ ናቸው እነዚህ ሰዎች። እንደምታውቁት ነው። በድሮን እርምጃ በተወሰደ ቁጥር ህዝብ አለቀ፣ ህዝብ አለቀ፣ ህዝብ አለቀ፣ ሁልጊዜ ሮሮ፣ ሁልጊዜ ለቅሶ ነው። እዚህ ጋር አንድ ነገር ማንሳት ያስፈልጋል። As much as possible መንግስት በቻለው አቅም ንጹሐን እንዳይጎዱ ጥረት ማድረግ አለበት። ይሄ አንድና ሁለት የሚባል አይደለም። በጦርነት ምክንያት መሳሪያ ይዘው ጫካ በገቡና እነሱን ከጫካ አስወጥቼ ትጥቅ አስፈትቼ ሰላም አስከበራለሁ በሚሉ ኃይሎች መካከል የሚፈጠር ግጭት ንጹሐንን መጉዳት የለበትም። አሁን እኛ ሀገር ያሉ ውጊያዎች በጣም አስቀያሚ የሚሆኑት ትምህርት ቤት፣ የእምነት ተቋማት፣ የሕክምና ተቋማት target ይደረጋሉ። Target ይደረጋሉ in a sense ሄደው ያጋዩቸዋል ማለት ሳይሆን target እንዲደረጉ ምቹ ሁኔታ ይፈጠራል። ትምህርት ቤት ውስጥ የሚደበቁ ሰዎች አሉ። የሕክምና ተቋማት ውስጥ የሚደበቁ ሰዎች አሉ። የእምነት ተቋማት ውስጥ የሚደበቁ ሰዎች አሉ። ይሄንን እዛ የተደበቁ ሰዎችን ለመምታት በሚደረግ ጥረት እነዚህ ተቋማት ይመታሉ። የፈለገ እንደዚህ ቢሆኑ ግን ኃላፊነት ያለበት መንግስት ነውና፣ መጠየቅ የምንችለው መንግስትን ነውና ከሌሎቹ በተሻለ responsible እንዲሆን እንጠብቃለን መንግስትን ከሌሎቹ በተሻለ። ምክንያት ተመርጫለሁ የሚል መንግስት ነዋ። ምክንያት ሀገሪቱን እያስተዳደርኩኝ ነኝ የሚል መንግስት ነው። ነገ ከነገ ወዲያ ተጠያቂነት ቢመጣ እነዛ ጫካ ያሉትን ሰዎች ማንም ላይጠይቃቸው ይችላል። ኃላፊነት ያለበት መንግስት ነው። ይህንን ነገር በተቻለ አቅም እስከ መጨረሻዋ ህቅታ ድረስ ሄዶ ንጹሐን እንዳይጎዱ የማድረግ ትልቁ ኃላፊነት የመንግስት ነው። ሌላውማ ሌላ ነው። መንግስት አይደሉም፣ የሆነ የመረጣቸው አካል የለም፣ ወክሎ የላካቸው አካል የለም። እንደፈለጋቸው ቢያደርጉ መንግስት ራሱ ይዞ ካልጠየቃቸው በስተቀር በራሱ ፍርድ ማህበረሰቡ ሊጠይቃቸው የሚችሉ አይደሉም። ማህበረሰቡ መንግስት ነኝ የሚለውን አካል ነው ሊጠይቅ የሚችለው። ስለዚህ መንግስት ከየትኛውም ጊዜ በላይ በተለየ ትኩረት ንጹሐን እንዳይጎዱ ማድረግ አለበት። ይሄ ማለት ግን ንጹሐን እንዳይጎዱ የሚል responsibility መንግስት ላይ እንዳለ ስለሚያውቁ ንጹሐን ውስጥ የሚደበቁ ሰዎች የሉም ማለት ግን አይደለም። ስለሚያውቁ ያንን አብሮ መታን ለማለት ለዜና እንዲመቻቸው ወይ ደግሞ ንጹሐንን ለመተው ሲል እኛን ይተወናል በሚል ስሌት ንጹሐን ውስጥ የሚደበቁ የሉም ማለት አይደለም። ይሄም የጦርነቱን ጊዜ ያረዝመዋል እንጂ በፋኖ ብቃት ይሄ ጦርነት ተራዘመ ብዬ አላምንም። እውነቱን ለመናገር ከፋኖ የተሻለ ብቃት ላይ የነበረው TPLF በ3 ሳምንታት ውስጥ ነው መቀሌን ጥሎ የወጣው። ያ ሁሉ ሰራዊት፣ ያ ሁሉ መሳሪያ፣ አሁን በትጥቅ መፍታት በ DDR process ውስጥ እየፈቱ ያሉትን መሳሪያ እያያችሁ ነው። ያንን ሁሉ ይዘው በቁጥር በጣም ብዙ ሆነው እኮ ነው እና የሰለጠኑም ደግሞ በአግባቡ ልዩ ኃይል ተብለው መከላከያ አከል ትጥቅ የነበራቸውን ሰዎች ቴክኖሎጂን በመጠቀም በ3 ሳምንታት ውስጥ እንዳይሆኑ አድርጓቸዋል። ከዛም ባለፈ መጣሁ አዲስ አበባ ገባሁ ሲሉ፣ ደብረ ሲና ነው ደብረ ብርሃን ደረስን ሲሉ ጠቅላይ ሚኒስትሩ የዘመቱ ጊዜ በ2 በ3 ሳምንታት ውስጥ ነው መልሰው ወደ መቀሌ የሸኟቸው። ስለዚህ conventional war ከመንግስት ጋር መግጠም አይቻልም ማለት ነው አሁን ባለው ሁኔታ። ስለዚህ አሁን ከመንግስት የተሻልኩ ነኝ ማለት የምትችልበት ሁኔታ የለም፣ በመሳሪያም አቅም ደረጃ በሰው ኃይል አቅምም ደረጃ። ታዲያ ለምን ጦርነቱ ተራዘመ? መከላከያ ስለደከመ አይደለም ወይ? ፋኖ ስለጠነከረ አይደለም ወይ ካላችሁ የእኔ ክርክር ሌላ ነው። የሽምቅ ውጊያ ስለሚያደርጉ፣ ለይቶ ለመምታት ስለሚያስቸግር፣ እነሱን ለመፈለግ ጊዜ ስለሚወስድ ሊሆን ይችላል። ከዛ ባለፈ ደግሞ ህዝብ ውስጥም ተቀላቅለው ስለሆነ ሊሆን ይችላል እንጂ አሁን ባለው ሁኔታ መንግስትን ተቋቁሞ ማለፍ የሚችል ታጣቂ ኢትዮጵያ ውስጥ አለ ብዬ እኔ በግሌ አላምንም። ሌሎች መከራከሪያዎች ሊኖሯችሁ ይችላሉ፣ ልናነሳቸው እንችላለን። ስለዚህ እንደዚህ አይነት ጥሩ ሁኔታ ላይ ነኝ ሲል ፋኖ እንዴት እንመነው የሚል ጥያቄ ማንሳት ያስፈልጋል። ሌላኛው የተሳሳተ ግምታቸው ህዝቡ ይደግፈናል የሚል ነው። ህዝቡ ይደግፈናል። ለዚህ ማሳያቸው ምንድን ነው? የምናወጣቸውን ትዕዛዞች ይተገብራሉ። እነዚህ የሚያወጣቸው ትዕዛዞች ምንድን ነው? እንቅስቃሴ እንዳይደረግ ለ3 ቀን ለ4 ቀን። ይሄ የፋኖን እደግፋለሁ የሚልበትን ሁኔታ ቆየት ብለን እንየው። ቀድሞ ነገር እንዲህ አይነት ትዕዛዞችን ማውጣት ግን አግባብ ነው ወይ የሚል ነገር ማንሳት ያስፈልጋል። ምክንያት አሁን ህዝቡ ያለበት ሁኔታ መንገድ የሚያዘጋ ነው ወይ? ኑሮ ውድነት የሚባል ነገር አለ። እዚህ ኑሮ ውድነት ላይ ጦርነት ተጨምሮበት የባሰ እሳት ሆኗል። ከዛ ኑሮ ውድነቱ ላይ ጦርነቱ ላይ ከቤት አትወጣ ደግሞ አርፈህ ተቀመጥ፣ አትስራ። ይሄ እኮ ማለት በሌላ አነጋገር አትብላ፣ አትጠጣ፣ ቁጭ ብለህ ሞትን ጠብቅ ማለት ነው። ያስፈልጋል ይሄ? ለህዝቡ ጥቅም ቢሆን ኖሮ tolerate እናደርገው ነበር። የሆነ ነገር compromise አድርገህ ታግሰህ ልታልፈው ትችል ነበር። ለህዝቡ ጥቅም አይደለም። እንዴት ለህዝቡ ጥቅም እንዳልሆነ ወደ በኋላ የኤርሚያስ እንዳነሳው የፋሲል የኔዓለምን ጉዳይ ስናነሳ እንመጣበታለን። ለህዝቡ ጥቅም አይደለም። ቢሆን ኖሮ ቢዘጋ ምንም ማለት አልነበረም። ህዝቡ ግን እየተጠቀመበት አይደለም። አግባብ አይደለም እንዲህ አይነት ትዕዛዞች ማውጣት። ምክንያቱም ጦርነት ላይ የኑሮ ውድነት ላይ እጃችሁን አጣጥፋችሁ ተቀመጡ። ባለችው ትንሽ መተናፈሻ ሮጥ ሮጥ ብሎ የዕለት ጉርሱን እንዳይቀምስ እኮ ነው። ጉሮሮ የሚጠይቀው እኮ ጥያቄ አለ፣ ሆድ አለ፣ ልጆች አሉት። ምስኪን ገበሬ ነው፣ አርሶ መብላት ይፈልጋል። ነገ ከነገ ወዲያ ያሳስበዋል የሚመጣው ነገር። ይህንን ለማድረግ መንቀሳቀስ፣ መሮጥ፣ መስራት አለበት። ጦርነቱን ሳይፈራ በተባራሪ ጥይት እየተመታም እንኳን ቢሆን ለመስራት የሚተጋን ሰው አይ ተቀመጥ፣ አርፈህ ተቀመጥ የምንልበት አስቻይ ሁኔታ የለም። ስለዚህ ሲጀመር ትዕዛዙ አስፈላጊ አልነበረም። በዚህ ደረጃ መነጋገር ያስፈልጋል። Okay፣ ትዕዛዙ ያስፈልጋል ብለው አዘዙ። ከዚህ በፊት የሚያደርጉት ነበረ፣ አሁን የሚያደርጉት እሱን ነው። ከህዳር 30 እስከ ታህሳስ እስከ ዛሬ ነው መሰለኝ 3 እንደዛ ብለው አዘዋል። ከዛ ይህንን አመጡና ይህንን አመክንዮ አሁን ህዝቡ ሰምቶናል፣ መንገዶች ተዘግተዋል፣ ሱቆች ተዘግተዋል፣ ስለዚህ ህዝቡ ይደግፈናል የሚል ነገር claim ማድረግ ጀመሩ ማለት ነው። Really ህዝቡ ደግፏችሁ ነው ወይ እንቅስቃሴ ያቆመው? ወልዲያ አካባቢ አንድ ባጃጅ ባለፈው ዙር እንደዚህ ክልከላ በተደረገ ጊዜ አንድ ባጃጅ ወጥቶ ሲሰራ በቦምብ አቃጠሉበት። ከዛ በሚቀጥለው ትዕዛዝ ላይ ወልዲያ በሙሉ ትዕዛዝ ማክበር ጀመሩ። ኤርሚያስ ሲል እንደሰማችሁት ጎንደር አካባቢ አንድ ታክሲ ለመስራት ሲወጣ ጥይት ተኮሱበት። ስለዚህ እነዚህ ሰዎች ደግፈው ሳይሆን ፈርተው ነው ማለት ነው። እንዳይገደሉ፣ ቦምብ እንዳይጣልባቸው፣ በጥይት እንዳይመቱ ፈርተው ነው እንጂ ትዕዛዙን አክብረው ፈልገው አይደለም ይህንን ነገር ተግባራዊ ያደረጉት የሚል አመክንዮም ልናነሳ እንችላለን። ስለዚህ ህዝብ ይደግፈናል ብሎ ዝም ብሎ በደፈናው መናገር የሚቻል አይመስለኝም። የህዝቡ ፍላጎት ምንድን ነው የሚለውን ነገር ብናነሳ በእርግጥም ፋኖን ደግፏል ወይስ ተቃርኗል የሚለውን ነገር ለመለየት ያስችለናል ብዬ አስባለሁ። አሁን ትክክል የህዝቡ ፍላጎት ምንድን ነው? ህዝቡ የሚፈልገው ምንድን ነው? አሁን ዛሬ ታህሳስ 3 2017 ላሊበላ ላይ የተደረገ ሰልፍ አለ። ምንድን ነው እዛ ሰልፍ ላይ የተባለው? ሰልፍ በስነ ስርዓት ሰልፍ ወጥተው ያስተላለፉት መልእክት አለ። የላሊበላ ከተማ ነዋሪዎች፣ ላሊበላ የቱሪስት መስህብ የሆነች ከተማ ነች። እነዚህ ቱሪስቶች ካልሄዱ፣ እነዚህ ቱሪስቶች ወደ ላሊበላ ከተማ እንዳይሄዱ የሚያደርግ ነገር ከተፈጠረ በአንድም በሌላም መንገድ የህዝቡ ጉሮሮ ላይ በጫማ እንደመቆም ነው የሚቆጠረው። ምክንያቱም የገቢ ምንጯ ቱሪዝም ነው። የቱሪስቱ ደግሞ ነገር ሰላም ይፈልጋል። አሁን ሰላም የለም፣ ቱሪስቶች እየሄዱ አይደለም፣ ሆቴሎች ተዘግተዋል ያሉት። ስለዚህ ላሊበላ ከተማ ከሌላው በተለየ መልኩ በጣም አሳሳቢ ሁኔታ ላይ ነች ማለት ነው። እና የዚህ የላሊበላ ከተማ ነዋሪዎች ዛሬ ሰልፍ አደረጉ። ምንድን ነው ያሉት? ሰምተናቸው እንመለስ።
ላሊበላ ሰላምን እንጂ ጦርነትን አትፈልግም። ጦርነትን አትፈልግም። ሰላም ቱሪዝም ነው። ሰላም ቱሪዝም ነው። ቱሪዝም ሰላም ነው። ቱሪዝም ሰላም ነው። የከተማችን እስትንፋስ ሰላም ነው። የከተማችን እስትንፋስ ሰላም ነው። በተቀደሰ ስፍራ፣ በተቀደሰ ስፍራ፣ የተቀደሰ ስፍራ ሰላም ለሁሉ፣ ሰላም ለሁሉ።
እንግዲህ እንደተከታተላችሁት ነው የላሊበላ ነዋሪዎች ጥያቄ ይሄ ነው። ጦርነት አንፈልግም፣ ሰላም ለሁሉም የሚል ጥያቄ ነው ያላቸው። ጦርነት አንፈልግም፣ ጦርነት አንፈልግም ማለት ነው። መከላከያም መጥቶ ቢዋጋ አንፈልግም፣ ፋኖም መጥቶ ቢዋጋ አንፈልግም። ሰላም ነው የምንፈልገው። ጦርነት የምንበላ የምንጠጣው ነገር ላይ ነው የመጣብን። ሰላም ከሌለ ከተማዋ በሚገባት ልክ ልትንቀሳቀስ አትችልም። ስለዚህ ሰላም ስጡን፣ እባካችሁ ሰላም ስጡን። Pause ላድርግልህ እዚህ ጋር ምንድን ነው? አይ ጠፋች። እንቀጥላለን። በዚህ ልክ ነው የላሊበላ ከተማ ነዋሪዎች ጥያቄያቸውን ሲያሰሙ የዋሉት ዛሬ። በነገራችን ላይ እንዲህ አይነት ጥያቄ ኦሮሚያ ክልል ውስጥ የሚደረግ ነበረ። የእነሱ እንደውም ጫን ያለ ነበረ። ደጋግሞ እንዳደረጉት በተለያዩ አጋጣሚዎች እንዳያችሁት በበሬዎች ላይ የሚደረግ ሞፈር ቀንበር ሰዎች ላይ አድርገው ነው እባካችሁ ሰላም ስጡን እያሉ ሲጮሁ የነበሩት። ውስጡ ያሉት ሴራዎች አሉ የሉም፣ እንደዚህ በዚህ ገብቶ በዚህ ወጥቶ የሚባሉ ነገሮች ቢኖሩም ከነችግሩ ግን የኦሮሞ ነጻነት ሰራዊት በጃልሰኝ የሚመራው ያንን የህዝብ ጥያቄ ሰምቶ ለሰላም ፈቃደኛ ነኝ ብሎ ከመንግስት ጋር ተፈራርሟል። የተፈራረመበት መንገድ፣ ሰዎች ወደ ካምፕ የገቡበት መንገድ ጥያቄ አይነሳበትም ወይ? በደንብ ይነሳበታል። ምናልባት ሌላ ጊዜ እንመለስበት ይሆናል። እሱን በስነ ስርዓት ጥያቄ የሚነሱባቸው ጉዳዮች አሉ። ነገር ግን ከነችግሩም ቢሆን ለሰላም እጄን ሰጥቻለሁ ብለው ገብተዋል። ካምፕ ነው ያሉት፣ ይሰለጠናሉ ያሉት፣ የሚደረገው ነገር ሁሉ ይደረጋል። እንዲህ አይነት ተመሳሳይ ጥያቄ ኦሮሚያ ክልልም ተደርጓል። አሁን ደግሞ ላሊበላ ውስጥም እየተደረገ ነው። ስለዚህ ሰላም ስጡን ነው የህዝቡ ጥያቄ እንጂ መንገድ ዝጉልን አይደለም። ውሃ ትንቀሳቀሱና ሱቅ ትከፍቱና ብሎ የሚያስፈራራ አካል አይደለም የሚፈልጉት። ሰላም የሚሰጣቸውን አካል ነው የሚፈልጉት። ሰላም ከሌለ በልተን ማደር አንችልም፣ ወጥተን መግባት አንችልም። So ሰላም ስጡን ነው የህዝቡ ጥያቄ። አሁን ይህንን deny ያደረገ እንቅስቃሴ ምን ይረባል? ሁልጊዜ ኢትዮጵያ ውስጥ ያለው የተቃዋሚዎች ችግር ተጎጂውን አያዩ። በጣም የሚያሳስበኝ ነገር እኔ እስካሁን ያወራናቸውን ነገሮች እንኳን ብንረሳ ብንተዋቸው ተጎጂውን አያዩ። አሁን ለምሳሌ ባለፉት መግቢያ ላይ ለመጠቃቀስ እንደሞከርኩት ባለፈው ሳምንት 37 የሚሆኑ ሰዎች ደጋዳሞት ላይ ተገደሉ ተባለ። እነዚህ ሰዎች በማን ነው የተገደሉት፣ ለምንድን ነው የተገደሉት የሚሉትን ጉዳዮች የሚያጣራ አካል ሊያጣራ ይችላል። አሁን ፋኖም ወጥቶ እኔ አልገደልኳቸውም ስላላለ አይ በቃ ይሄ ነገር እውነት ነው፣ ፋኖ ነው ማለት ነው የገደላቸው የሚል understanding በብዙሃኑ ዘንድ እየተፈጠረ ነው። አንደኛ። ሁለተኛ የስልክ ቅጂ ደግሞ ወጣ። ከትምህርት ቤት አውጥተን እንዲህ እናርጋቸው፣ እርምጃ እንውሰድባቸው የሚል አይነት የስልክ ቅጂ ደግሞ የፋኖ መሪዎች አደረጉት የተባለ ንግግር ደግሞ ወጣ። ስለዚህ ሁኔታዎች የሚጠቁሙት አሁን ፋኖ አደረገ ወደሚል ነው ማለት ነው። አሁን እነዚህ ተጎጂዎች፣ እነዚህ ሟቾች፣ እነዚህ የሰለባዎች ማንም ትኩረት እንደማይሰጣቸው የምታውቁት ፋኖ አድርጎት ከሆነ ይላል ፋሲል የኔዓለም ቅድም ኤርሚያስ ለገሰ ባሳየን ጽሁፍ ላይ፣ ፋኖ አድርጎት ከሆነ ስህተት ነው። Okay፣ ስህተት ነው። ለምንድን ነው ስህተት ነው ያለው? የፋኖ ድርጊት ከሆነ ስህተት ነው ያለው ፋሲል ተከታዮቹን አመክንዮዎች ደርድሮ ነው። የመጀመሪያው ከሞራል አንጻር ስህተት ስለሆነ ነው አለ። እንደው አለ ለመባል ካልሆነ በስተቀር እኔ በግሌ በዚህ ደረጃ ለሞራል ይጨነቃል የሚል እምነት የለኝም። በዚህ ደረጃ እንነጋገር ከተባለ እንደው እንደዚህ አለ ተባለ ከሞራል አንጻር ልክ አይደለም እንደዚህ አለ እንዲባል ካልሆነ በስተቀር፣ ምክንያቱም ሞራል አለኝ የሚል ሰው ጦርነትን አይደግፍም። ሞራል አለኝ የሚል ሰው እናጥብለትና ለሰው ልጆች ሁሉ እንዲሰራ፣ ለሰው ልጆች ሁሉ እንዲንቀሳቀስ እንጠብቃለን። As a journalist መገናኛ ብዙሃን ላይ እንደሚሰራ ሰው ለየትኛውም የሰው ልጅ እንዲሰራ እንጠብቃለን። እናጠባውና ጉዳዩን በአማራ ክልል ደረጃ እንኳን ስለ ሞራል ለማውራት፣ በዛ ደረጃ እንኳን ስለ ሞራል ለማውራት የራሱ የሞራል ልዕልናው አለው ብዬ አላስብም። ለምን? ይሄ ትግል የተጀመረው፣ ይሄ ጦርነት የተጀመረው የአማራ ክልል ነዋሪዎች፣ የአማራ ተወላጆች በያሉበት ቦታ እየተገደሉ እየተፈናቀሉ ስለሆነ እሱን ማስቆም አለብን በሚል ነው። መነሻው ትክክል ነው፣ ችግር ስለነበረ። ሄዶ ሄዶ ግን ይሄ ጉዳይ እዛው አማራ ክልል ውስጥ የሚገደሉ ሰዎችን አመጣብን። ስለዚህ immediately ማቆም አለብን። ሞራል አለኝ የሚል ሰው፣ ለጥሩ ነገር እሰራለሁ የሚል ሰው ይህንን ነገር መደገፍ ማቆም አለበት ብዬ አስባለሁ። መደገፍ አለበት ካለ የራሱን መከራከሪያ ሊያቀርብ ይችላል። ግን ኦሮሚያ ክልል ውስጥ ይገደል የነበረውን አማራ ሞት ለማስቆም አማራ ክልል ውስጥ አማራ መገደል አለበት ወይ? አሁን ከዚህ አንጻር ነው እኔ ለሰዎቹ ለሚሞቱት ሰዎች ግድ የላቸውም እነዚህ ሰዎች የምለው ከዚህ አንጻር ነው። ሰዎቹ እየሞቱ ነው still አማራ ክልል ውስጥ። ይሄ ትግል ከመፈጠሩ በፊት፣ ይሄ ጦርነቱ ከመምጣቱ በፊት አማራ ክልል ውስጥ በማንነቱ የሚገደል አማራ አልነበረም። ከአማራ ክልል ውጭ ግን ነበር። እሱ ያግባባናል። በምን አይነት መንገድ መፍታት እንችላለን የሚለው ላይ እንደተማረ ሰው መነጋገር የሚገባቸው ሰዎች ነፍጥ አንስተው ጫካ ገቡ። እዛው አማራ ክልል ውስጥ የሚገደል ሰው በረከተ። ስለዚህ ሞራል አለኝ የሚል ሰው አማራ ክልል ውስጥ ስለሚሞቱ ሰዎች መጨነቅ ነበረበት። እኛ ያመጣነው ትግል፣ እኛ እያቀጣጠልን ያለነው ትግል 37 ሰዎችን ትምህርት ቤት ውስጥ እየገደለ ነው። ሽማግሌዎችን በንብርክክ እያስኬደ ነው፣ የመንግስት ደጋፊ እያስባለ ብዙዎች እየታገቱ ሚሊዮን ብር እየተጠየቀባቸው ነው ይላል፣ ይከራከራል። ለሞራል እከራከራለሁ የሚል ሰው፣ የማህበረሰብ ሁኔታ ግድ ይለኛል የሚል ሰው እንደዛ ይከራከር ነበር። አሁን ስለ 37ቱ ሰዎች ግድያ ሲነሳ ከሞራል አንጻር ልክ አይደለም ብለህ ብትጽፍ ሰሚ ታገኛለህ ብዬ አላስብም። ለይስሙላ ነው የጻፈው። ከዛ በታች ያስቀመጣቸው አመክንዮች የሞራሉን ነገር ግድ እንዳትሰጡት ያደርጋችኋል። ከዛ በታች ያለው ምንድን ነው? ፋኖ አድርጎት ከሆነ ስህተት ነው፣ ምክንያቱም ህዝባዊ ድጋፍ ስለሚያሳጣው ይላል። የሟቾቹ ጉዳይ አይደለም። ፋኖ ያደረገው ስህተት ነው፣ ምክንያቱም እነዚህ ንጹሐን ናቸው፣ መሞት የለባቸውም አይደለም። ጥያቄው እሱ አይደለም። ህዝባዊ ድጋፍ ስለሚያሳጣው፣ የሟቾቹ ዘመዶች ለበቀል እንዲነሳሱ ስለሚያደርግ፣ እንዲህ ማድረጋችሁ backfire ያደርጋል፣ ራሳችሁ ላይ በቀለኞች ይጠራባችኋል፣ ህዝባዊ ድጋፍ ታጣላችሁ። Really ይሄ ነው ሞራል? ሞራል የሚባለው እነዚህ ሰዎች መሞት ስለሌለባቸው ንጹሐን ስለሆኑ ይህንን ድርጊት የፈጸመው አካል ስህተት ነው መባል ነበር የነበረበት። እያሉ ግን ያለው ምንድን ነው? ድጋፍ ያሳጣናል፣ ለበቀል ያነሳሳብናል። ስለዚህ ስህተት ነው። ይሄ ሞራል ነው። እንቀጥል። ዓለም አቀፍ ድጋፍን ስለሚያሳሳ ስለሚሸረሽር እንጂ የሟቾቹ ጉዳይ አይደለም የሚነሱ ጉዳይ። ሟቾቹ 37 ሆኑ 307 ሆኑ አይገዳቸውም። አሁን እንደምታውቁት ኢትዮጵያ ውስጥ የሆነ ሰው ሞተ ሲባል የሚነሳው ወዲያው የቁጥር ጉዳይ ነው። ስንት ሰው ሞተ፣ ስንት ሰው ተቀበረ፣ ስንት ሰው ቆሰለ፣ ስንት ሰው አመለጠ ነው። አንድ ሰው እንኳን ቢሆን ሊገደን ይገባ ነበረ። ስለ ሞራል የምናወራ ቢሆን፣ ስለ ሞራል የሚገደን ቢሆን ኖሮ፣ ሰው ሰው የምንሸት ቢሆን ኖሮ አንድ ሰው እንኳን ሲሞት ሊገደን ይገባ ነበር። የሰዎቹ ጉዳይ አሁን ተረስቷል። ጉዳዩ ዓለም አቀፍ የዲፕሎማሲ ስራችንን ያበላሽብናል። ያደጉት ሀገራት አይናቸውን ወደዚህ ሲወረውሩ በበጎ አንታይም። ስለዚህ ስህተት ነው። አየህ፣ ስህተት መሆኑ ከሟቾቹ አንጻር አይደለም እየታየ ያለው፣ ፋኖ ካለው ስም፣ ፋኖ ሊገነባ ከሚፈልገው ስም አንጻር ነው። ሌላኛውስ ሌሎች ባለስልጣናት ፋኖን እንዳይደግፉ ስለሚያደርግ ስህተት ነው፣ ስህተት ነው። እነዚህ ሰዎች መገደላቸው ፋኖን ሌሎች ባለስልጣናት እንዳይደግፉት ያደርጋል፣ እንዳይቀላቀሉት ያደርጋል። ስለዚህ ስህተት ነው። ነገርየው እኮ consequence ኡ እኮ ልክ ነው። ፋኖን እንደዚህ እንዳይሆን ያደርገዋል። ግን ከፋኖ አንጻር አይደለም ይሄ ጉዳይ መገምገም ያለበት፣ ከሟቾቹ ከንጹሐኑ ዜጎች ምንም ካላደረጉት ትምህርት ቤት ውስጥ ታጉረው በየተራ እየወጡ ስለተገደሉት ስለነሱ ሰዎች መቼ ነው የምናወራው? የእነዚህ ሰዎች ጉዳይ አግባብ አይደለም፣ ስህተት ነው፣ መገደል አልነበረባቸውም፣ ንጹሐን ናቸው፣ ከዚህም በኋላ እንዲህ መደረግ አልነበረበትም የምንለው መቼ ነው? መቼ ነው የሚገደን የአንድ ሰው ነፍስ? መቼ ነው የሚገደን የአንዲት ሕፃን ነፍስ፣ የአንድ አዛውንት ነፍስ፣ የሃይማኖት አባቶች ነፍስ? እንደዛ በንብርክክ ሲሄዱ የነበሩት አባቶች የነሱ ስብዕና መቼ ነው የሚገደን? እንዲህ ነው እንዴ ሞራል? ከሞራል አንጻር ልክ አይደለም ደግሞ ይባላል፣ ይጻፋል። አሁን ጣት አለኝ ተብሎ እንደዚህ ይጻፋል። እውነቱን ለመናገር ሞራል ያለው ሰው ሊገደው የሚገባው የፋኖ ህዝብ ግንኙነት ጉዳይ አልነበረም። የፋኖ ዓለም አቀፍ ግንኙነት ጉዳይ አልነበረም። የፋኖን ባለስልጣናት መቀላቀል አለመቀላቀል ጉዳይ አልነበረም። የንጹሐኑ ጉዳይ በቃ ሲጀመርም እነዚህን ሰዎች ከጥቃት እንከላከላለን ተብሎ የተጀመረ ትግል ነው። እነሱን ማጥቃት ከተጀመረ immediately ማቆም አለበት። ለእነሱ ካልሆነ ለማን ነው የሚሆነው? ለማን ነው የሚሆነው? እናንተ መንግስት ያጠቃችኋል ትሏችኋላችሁ፣ ይፈራሉ። እናንተ 37 ሰዎች ትገድላላችሁ፣ ይፈራሉ። እንደገና ዳቦ ከላይም ከታችም እሳት የሚነድበት ህዝብ አደረጋችሁት። መቼ ነው የሚበቃው? መቼ ነው ስለዚህ ስለነዚህ ንጹሐን መነጋገር የምንጀምረው? የእነዚህ ሰዎች ሞት የሚገደን መቼ ነው? እስከ መቼ ድረስ በእነሱ ስም እየነገድን፣ እነሱን ለማዳን ብለን ጫካ እየገባን፣ እነሱን ከሞት ለማዳን ብለን በእነሱ ስም ዲያስፖራ እየሆንን ውጭ ሀገር እየሄድን ዶላር እያስላክን፣ እንዲህ አሁን እኮ ተነስተንለታል የሚሉትን ከመንግስት ጋር የመዋጋት ጉዳይ ትተው እርስ በርስ የሚዋጉ ሰዎችን እኮ ፈጥራችኋል። እርስ በርስ የሚዋጉ ሰዎች፣ እርስ በርስ በስልጣን የሚሻሙ ሰዎችን፣ እርስ በርስ በገንዘብ የማይተማመኑ ሰዎችን፣ እነዚህ ሰዎች ተይዘው ስለ ሞራል ይወራል ወይ? Really ይጻፋል ወይ? ይሄ ነገር ከግምት ውስጥ መግባት አለበት። የህዝቡን ጥያቄ ሰምታችሁታል። ጦርነት አንፈልግም፣ ሰላም ነው የምንፈልገው። ስለዚህ ሰላም ስጡት። ጦርነት ምንም አያደርግለትም ይሄ ህዝብ። ከዚህ በኋላ በጦርነት የሚመጣ ለውጥ አለ ብዬ personally አላምንም።
ምንም አይነት ለውጥ ሊያመጣ አይችልም ጦርነት። አሁን የሶሪያ ጉዳይ ይባላል፣ እንደ ሶሪያ እኛም እናደርጋለን ይባላል። ለምንድን ነው የማትሞክሩት? ስንት ጊዜያችሁ ነው? አመት ከምናምን። በ2 ሳምንት ውስጥ ነው በአንድ ሳምንት ውስጥ የሶሪያ ታጣቂዎች እንደዚህ ያደረጉ። ይኸው እኮ አመት አለፋችሁ። አሁን የእነዚህ ሰዎች እንቅስቃሴ የሚደገፍም ቢሆን የማይደገፍም ቢሆን፣ ልክም ቢሆን ልክም ባይሆን፣ እንዲህ ከሚራዘም ከሁለት አንዱ አካል ቢሸነፍ እኮ እፎይ ነበረ። በቃ አንዱ አካል መዋጋት ቢያቅተው እፎይ ነበረ። ምክንያቱም ጦርነት ያቆማል። በጦርነት ምክንያት የሚሞት ሰው አይኖርም። ስለዚህ እነዚህ ሰዎች እንዳሉት በአንድ ሳምንት ውስጥ 4 ኪሎ መግባት የሚችሉ ቢሆን ኖሮ ግልግል ነበረ። በቃ ጦርነትም አይኖርም ነበረ። ግን አደረጉት ወይ አላደረጉትም? 2 ዓመት ሊደፍኑ ነው ምንም ሳያደርጉ። መንግስትም በአጭር ጊዜ ይፈጽማለሁ አለ። ይህንን ጦርነት አደረገ ወይ አላደረገውም? በመሀል አማራ ክልልም ራሷ ኢትዮጵያም economically እየደቀቁ ነው ያሉት። የህዝቡ ትከሻ መቻል የማይገባውን ነገር ሁሉ ነው እየተሸከመ ያለው። መሸከም የማይገባውን የማይችለውን ነገር ሁሉ እየተሸከመ ያለው። እንዴት ነው ይሄንን አሁን interpret ማድረግ የምንችለው? በምን ቋንቋ ነው ልንገልጸው የምንችለው? ይህን ሁሉ ነገር በሚያመጣ ጦርነት መሀል እና ትግል አቀጣጣይ ሆነህ እየሰራህ ፋኖ እኮ ለሞራል ብሎ ማድረግ አለበትም ብለህ ብትጽፍ really አመክንዮ ነው ይሄ? እንዲህ አይነት justification አለ? ስለዚህ ማሰብ መጀመር አለብን ለእነዚህ ለንጹሐኑ፣ ከመሬት እየተነሳ ማንም ለሚገድላቸው፣ ምንም ውስጥ ለሌሉ፣ መሳሪያ እጃቸው ለሌለ፣ ትምህርት ቤት ተዘግቶባቸው ለሚውሉ ለነሱ ማሰብ መቻል አለብን። ስለ እነሱ መነጋገር መቻል አለብን። አለዛ ስለ ተዋጊዎቹ እያወራን የምንቀጥል ከሆነ ጦርነቱም አይቆምም፣ ንጹሐንም በዚህ መንገድ እየተገደሉ መሄዳቸው የሚቆም አይሆንም። ስለዚህ ከሁሉም ከሁሉም የሚሞቱትን ንጹሐን ታሳቢ ያደረገ እንቅስቃሴ ያስፈልጋል። ድጋፋችን፣ ተቃውሟችን መመስረት ያለበት ከንጹሐኑ አንጻር ነው። ጦርነት አንፈልግም ብለው ሰልፍ ከወጡት ንጹሐን አንጻር፣ ሰላም ይሻለናል ብለው ድምፅ ካሰሙት ንጹሐን አንጻር መቃኘት አለበት እንቅስቃሴያችን። ከደገፍን ከደገፍን ሰላምን፣ ከደገፍን ከደገፍን ህዝብን ነው መደገፍ ያለብን። አለዛ አይሆንም፣ አያስኬድም፣ አያስኬድም። በእንዲህ አይነት እንቅስቃሴ እስከ መቼ እንደምንቀጥል አይገባኝም። የሆነ አዙሪት ውስጥ ሆነን ላለመውጣት የምንታገል ሰዎች መቼ እንደሚያልፍልን አላቅም። እስከ መቼ ንግግራችን ሁሉ በጥይት እንደሚሆን አላቅም። እንደሰለጠነ ሰው፣ እንደተማረ ሰው ፕሮፌሰር ነን ተብለው፣ ፕሮፌሰር ናችሁ ተብለው ይዋጓሉ ጫካ ገብተው። ፕሮፌሰር የሆኑት እኮ የማህበረሰብ ችግር ሊፈቱ ነው፣ ግን ገብተው ይዋጋሉ ጫካ ውስጥ። እኔ የፖለቲካ ልሂቅ ነኝ፣ እንደዚህ አይነት ነገሮች አሉኝ ብለው ፓርቲ መስርተው እሱን ጥለው ጫካ ይገባሉ። ያኛውን ሳትጨርስ፣ የጀመርከውን ሳትጨርስ ሌላ የትጥቅ ትግል ጀምረህ ምን አይነት ለውጥ ታመጣለህ? ስለዚህ እሱን ሁሉ እርግፍ አድርጎ ትቶ ህዝብን ማዳመጥ፣ ለህዝብ ጥያቄ ጆሮ መስጠት ያስፈልጋል። ከመንግስትም ከተቃዋሚዎቹም አንጻር መንግስትም የህዝብ ድምፅ ምንድን ነው የሚለውን ነገር፣ really ችግሩ ምንድን ነው የሚለውን ፈልጎ አስሶ ማግኘት መቻል አለበት። ለዛ ተግባራዊ ምላሽ መስጠት አለበት። የእነዚህን ሰዎች ጥያቄ ንቆ ማለፍ ምናልባት በኋላ የግፍ ዋጋ ያስከፍል ይሆናል። እንዲህ በከንቱ የሚፈስ ደም ተመልካች አለው፣ ተመልካች አለው። ደም በከንቱ ፈሶ አይቀርም፣ ተመልካች አለው። ምናልባት ነፃ የሚያወጣቸው ወይም የሚከላከላቸው ሰው የለም ተብለው ሊሆኑ ይችላሉ። ግን ጽዋ የሞላ ቀን ሁሉን ነገር ቁልቁል የሚያይ ፈጣሪ አለ እና የእነዚህ ሰዎች የንጹሐን ደም ተመልካች አለው። የሆነ ቀን የማይሆን ነገር ውስጥ ይከተል ይሆናል። ስለዚህ ስለነዚህ ንጹሐን ስንል፣ ስለነዚህ ጦርነት አንፈልግም ብለው ድምፅ ማሰማት ለጀመሩት ሰዎች ስንል እነሱን ያማከለ አቋም ልንይዝ ይገባል። ሰላምንም ልናበረታታ ይገባል። በዚህ ደረጃ መነጋገር ካልቻልን መፍትሄው ላይ ለመድረስ ገና ሩቅ ነን ብዬ አስባለሁ። ስለዚህ ከመንግስት በላይ ነኝ፣ ከመንግስት በታች ነኝ፣ እንዲህ ተፎካካሪ ነኝ እያሉ ጉንጭ አልፋ ክርክር መግጠሙ ብዙ የሚጠቅም አልመሰለኝም ለማለት ነው። በአጭሩ ንጹሐንን ታሳቢ ያደረገ እንቅስቃሴ ቢኖረን መልካም ነው የሚል መልእክት ከሞላ ጎደል ለማስተላለፍ ነው የዛሬውን ቪዲዮቻችንን ወደ እናንተ ማድረስ ያስፈለገን። ውድ ቤተሰቦቻችን፣ አውቃለሁ፣ እረዳለሁ፣ ብዙ ሀሳቦች ይኖሯችኋል። ስለዚህ የትኛውንም ሀሳቦቻችሁን በስልክ መስመራችን በመደወል እና ደግሞ ሀሳብ መስጫ ሳጥን ውስጥ በመጻፍ ልታደርሱን ትችላላችሁ። ለፕሮግራማችን ግብአት ይሆነናል። ጥያቄዎች ካላችሁ ልትጠይቁንም ትችላላችሁ። የእኛን አቋም እንዲህ ባሉ ፕሮግራሞች እያብራራን ወደ እናንተ እያደረስን እንቆያለን ማለት ነው። እስካሁን ግን ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ቻናላችንን ስለምትወዱልን፣ ሀሳብ ስለምትሰጡን፣ share፣ like፣ subscribe ስለምታደርጉም እጅግ አድርገን እናመሰግናለን። በእናንተ ድጋፍ ወደ 70,000 subscribers ደርሰናል። በዚሁ ቀጥሉ፣ ደግፉን። አብረን ደግሞ ወደ ተሻለ ደረጃ እንድንደርስ የእናንተ እገዛ ያስፈልጋናልና እሱን ማድረጋችሁን አትዘንጉ። ያኛውን ሳንደግፍ ያኛውንም ሳንቃወም መሀል ቤቱን golden mean ኑን ይዘን ለመቀጠል ከእናንተ ጋር በመሆን ለመቀጠል እንሞክራለን፣ ጥረት እናደርጋለን። ያ ደግሞ የሚሆነው በእናንተ እገዛ ስለሆነ ቻናላችንን like፣ share፣ subscribe ማድረጋችሁን አትዘንጉ። ሀሳብ አስተያየቶቻችሁን በተለመዱት መንገዶች በኩል አቀብሉን፣ ለፕሮግራማችን ግብዓት ይሆኑናል። የዛሬውን ፕሮግራም እዚህ ላይ እናበቃለን። አማሃ ደገፋ ፕሮግራሙን አዘጋጅቼ ወደ እናንተ አደረስኩኝ። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ እንዲሁ በሌሎች ደግሞ ቪዲዮዎች ተመልሰን እንገናኛለን። ጤና ይስጥልን።